የዚህ ዘመን የወጣቱ ደግሞ የ teenage challenge ነው ብለህ የምታስበው ነገር ምንድን ነው?
ህፃንም ልጅ ሆነን ከኛ ከአቻዎቻችን ጋር ተጽዕኖ አለብን። Teenage ሆነን አባትም ሆነን ሁሉም ሰው አቻ ከሆነ እድሜ ከሆነ ሰው ጋር የራሱ ተጽዕኖ ይኖርበታል። የነዛን attention ኖች ለማግኘት በሚደረገው ሙከራ ውስጥ ነው ብዬ አስባለሁ። የአንዳንድ teenagers ኦች ህይወት እስከ መጨረሻውም ተበላሽቶ የሚቀረውም የሆነ አለ ውስጣችን አሸንፎ ምናምን ከኛ በላይ በሆኑ አስተማሪዎቻችን attention ኑን የማግኘት ፍላጎቱ በእኛ ውስጥ ያደረ አይነት ነገር ነው፣ challenge ነው። የ teenagers ኡም ደግሞ የወጣቱም ትልቁ challenge ብዬ ማስበው social media ው።
ስናስበው ግን የምር teenage ድብቅ ሆኖ ነው ወይስ እኛ በእነሱ ጫማ ውስጥ ገብተን እነሱን መረዳት አቅቶን ነው ብለህ ታስባለህ?
እሱን የምትቸገሪው ዝም ለማስባል ነው፣ ወሬውን ለማስቆም ነው። ከዛ ከሆነ time በኋላ ደግሞ teenage ን እስቲ አሁን ዝም በል ምናምን አትይውም፣ ለማውራት ነው ዝም ነው በቃ የሚለው ምናምን ነገር እና የሆነ issue ላይ እንዲያወራ በቃ ውስጡን ምንድነው በቃ መጎትኮት አለብሽ እንዲያወራ። በዛው setup በለመደው አይነት ነገር ሊቀጥል ሲል አንፈልግም፣ ያን conversation አንፈልገውም።
ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ከክፉ የጎልማሳነት ምኞት
ከዝሙት አይነት እንደዚህ አይነት ከሆኑ ምኞቶች፣ ከአይን አምሮት ምናምን፣ ከስጋ ምኞት ምናምን እንደዚህ አይነት ነገሮች እንድንሸሽ ይነግረናል። ህይወታችን ላይ እግዚአብሔር በእርሱ ቤት እንድንቆይ የሚፈጥራቸው አጋጣሚዎች በሙሉ ታምራት መሆናቸውን የሚያሳይ አይነት። ምናልባት አሁን ማስታወሳቸው ተፈውሼ አውቃለሁ። ለምሳሌ ወገቤን ታምሜ።
እንግዲህ አብርሽ ቤተክርስቲያን ውስጥ በዝማሬ አገልግሎት ታገለግላለህ እና በጣም የሚገርም የመዝሙር ጸጋ አለብህ። እግዚአብሔርም ለትውልድ ነገር ያዘጋጀ ዘማሪ ነው ብዬ ነው እኔ የማምነው።
ምንም አይገናኘው። ለምሳሌ ልበልሽና እወደዋለሁ መኖሬን እወደዋለሁ ብዬ አልወደውም ብል መዝሙሩም በነገራችን ላይ መልእክቱ ተመሳሳይ ነው፣ ግን የቃል አገጣጠሙ ራሱ ከዛ ከ spirit እንድትወጪ ልክ አሁን የሳምሶን እና የደሊላ ታሪክ ልክ ፍልስጤማውያን መጡብን ምናምን ስትለው እንደሚነቃቃ አይነት ነገር አገልግሎት መጣ ምናምን ሲባል የሆነ ጸሎት ምናምን እንደዛ ብለሽ ስትዩ አይሆንም። እና ግን ሁል ጊዜ ከእግዚአብሔር ጋር የማይቋረጥ fellowship ካለሽ ፕሮግራሙ ሰዓት ጠብቀሽ መጸለይ አይጠበቅብሽም። እና እግዚአብሔር ሁል ጊዜ አብሮሽ ይሰራል እና ስታገለግል በርባን እኔ ነኝ፣ ኢየሱስ ተሰቅሎ ነፃ ይወጣሁኝ።
አንድ ቀን ጌታችን ኢየሱስ ክርስቶስ ናትናኤል ወደዙ ሲመጣ አየውና ተንኮል የሌለበት እውነተኛ እስራኤላዊ አለ። ሰላም ጤና ይስጥልን ውድ ተመልካቾቻችን እንዴት አላችሁ? ዛሬ ደግሞ ይዤላችሁ የመጣሁት እንግዳ በጣም እግዚአብሔርን የሚወድ፣ ጌታን ለማወቅ የሚጥር፣ ባወቀውም ልክ ደግሞ ለመኖር የሚተጋ ልጅ ነው። እስኪ ተዋወቁት። አብርሽ እንኳን ደህና መጣ።
እንኳን ደህና ቆየሽኝ። ስሜ አብርሃም በሉ ይባላል። ያው የምካፈልበትም የማገለገልበትም church ኮልፌ ሙሉ ወንጌል ቤተክርስቲያን ነው። ያው elementary የተማርኩት ብስራት ትምህርት ቤት ነው፣ እዛው አጣና ተራ አካባቢ። ከ8 በኋላ እስከ 12 ደግሞ ሚሊኒየም ትምህርት ቤት፣ ከዛ ዊንጌት ደግሞ ኮሌጅ የተማርኩት ማለት ነው።
Okay፣ ደስ ይላል በጣም። እንግዲህ ተመልካቾቻችን ከአብርሽ በጣም ብዙ እውቀት እንደምታገኙ ተስፋ አደርጋለሁኝ። የትም እንዳትሄዱ፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቤተሰብ ያልሆናችሁ ከታች ያለውን link subscribe በማድረግ እንድትቀላቀሉ እንጋብዛችኋለሁ። አብርሽዬ፣ የዚህ ዘመን የወጣቱ ደግሞ የ teenage ኡ challenge ነው ብለህ የምታስበው ነገር ምንድን ነው?
ያው የ teenagers challenge ብዬ የማስባቸው ነገሮች የመጀመሪያው የአቻ ግፊት ነው ብዬ ነው የማስበው። ያው አቻ ግፊት ሁሉም እድሜ ላይ የሚሰራ ነገር ነው። በእርግጥ ህፃንም ልጅ ሆነን ከኛ ከአቻዎቻችን ጋር ተጽዕኖ አለብን። Teenage ም ሆነን አባትም ሆነን ሁሉም ሰው አቻ ከሆነ እድሜ ከሆነ ሰው ጋር የራሱ ተጽዕኖ ይኖርበታል። Teenagers ጋር ደግሞ ሲመጣ ጠንከር ይላልን ብዬ አስባለሁ። ግፊቱ ምናልባት ሁሉም ሰው ጋር ቢኖርም የአቻ ግፊቱ teenagers ጋር ግን influence የመደረጉ፣ አንዱ በአንዱ influence የመደረጉ አቅም ሌላው እድሜ ላይ ካለው በጣም የጨመረ ነው ብዬ ነው የማስበው። እና ለምሳሌ ማያምኑ ሰዎች ጋር ልንሰራ እንችላለን። ወጣት ሆነን በስራ ልንገናኝ እንችላለን። ስራችን ላይ፣ ባህሪያችን ላይ፣ የሆነ ነገራችን ላይ ተጽዕኖ ማምጣታቸው አይቀርም። ግን ያንን ነገር ተቋቁሞ የመቀጠል strength ኡ ወደዛ ሲሆን ራስን manage የማድረግ ነገሩ ይመጣል። ግን teenage ጋር ሲሆን በጣም በቀላሉ የመውደቅ አይነት ነገር ይኖራል ብዬ አስባለሁ። ሌላው ደግሞ challenge ሊሆን የሚችለው የተፈጥሮ ሆርሞኖች መቀየር በራሱ ሌላ challenge ነው ብዬ አስባለሁ። ምክንያቱም እነዛ ነገሮች ሲመጡ ራስን ያለመግዛት፣ ስሜትን በሚገባ manage ለማድረግ መቸገር፣ ከነዛ ነገሮች ከለውጦቹ ጋር ደግሞ ተያይዘው የሚመጡ ነገሮችን እንዴት ማስተናገድ እንዳለብን አለማወቅ። ምክንያቱም በዛ time ላይ ህይወታችን ላይ ፈጣን ለውጦችን የምናስተናግድበት ጊዜ ነው። ከባህሪያችን፣ ከሆርሞናችን ብዙ ነገሮችን ፈጣን ለውጦች ወደ ህይወታችን የሚመጡበት ጊዜ ነው እና ራሳችንን ለመግዛት፣ ስሜታችንን ለመግራት በጣም የምንቸገርበት ጊዜ ነው። በጣም attention የምንፈልግበት time ነው። ከሌላው ጊዜ ይልቅ ለሰው እኛ በጣም አስበነው ላይሆን ይችላል፣ ግን በጣም የሰው ትኩረት የምንፈልግበት ጊዜ ነው እና የእኩዮቻችንን attention ለማግኘት በጣም የምንሞክርበት ጊዜ ነው። So የነዛን attention ኖች ለማግኘት በሚደረገው ሙከራ ውስጥ ነው ብዬ አስባለሁ የአንዳንድ teenagers ኦች ህይወት እስከ መጨረሻውም ተበላሽቶ የሚቀረውም አይነት ነገር። እና ግን church ውስጥም ለምሳሌ አሁን ብዙ ጊዜ አስተውለሽ ከሆነ assignment የሆነ ነገር ምናምን ሲሰጠን እንሰራለን፣ የእግዚአብሔር ቃል ነው የምንሰራው ምናምን፣ ግን የሆነ አለ ውስጣችን አሸንፎ ምናምን ከኛ በላይ በሆኑ አስተማሪዎቻችን attention ኑን የማግኘት ፍላጎቱ በእኛ ውስጥ እያደረ አይነት ነገር ነው። እና ግን ያው በ positive ስለሆነ እኛን እያነጸ እንሄድና በደንብ ማሰብ የቻለን ጊዜ ላይ ደግሞ ለጥቅማችን ይሆናል። እና ተግዳሮቱ ይሄኛው ነው። እነዚህ ተግዳሮቶች እንዴት manage ማድረግ እንዳለብን ቅድመ እውቀቱ እኛ ጋር ከሌለ challenge የሚያደርጉ ነገሮች ናቸው። ሌላው ደግሞ social media ነው ብዬ አስባለሁ። የሁሉም ሰው challenge ነው። የ teenagers ኡም ደግሞ የወጣቱም ትልቁ challenge ብዬ ማስበው social media ው እንደምናውቀው በራሱ ክፉ አይደለም፣ ግን እዛ ላይ ያሉ ተጽዕኖችም ቀላል አይደሉም ብዬ አስባለሁ።
አብርሽ፣ እንዳልከው እንግዲህ ማለት teenage ሲኮን የሆርሞንን መቀያየር አለ እና ብዙ ነገሮች teenage እድሜ ላይ ወደ ጥያቄ ይፈጠራሉ። ብዙውን ጊዜ ሰዎችም teenage ን እንዴት ነው የሚረዱት? የሆነ ሰውን የማይሰማ ነጭናጫ ምናምን አድርገው ነው የሚያስቡት እና ድብቆች የሆኑ ይመስላቸዋል። ስናስበው ግን የምር teenage ድብቅ ሆኖ ነው ወይስ እኛ በእነሱ ጫማ ውስጥ ገብተን እነሱን መረዳት አቅቶን ነው ብለህ ታስባለህ? የምር ድብቅ ናቸው ማለት ከ teenage counseling ላይም ብዙውን ጊዜ ስለምትሰራ ስለማይክ እንዴት ነው ማለት የምር ድብቅ ናቸው፣ ሚስጥራቸውን ለሚረዳቸው አይነግሩም ወይስ እኛ ነን አቀራረቡን ያልቻልንበት?
ያው መልሱ ራሱ ጥያቄ ውስጥ ያለ ነው ብዬ ማስበው አቀራረቡን አለመቻል ነው እንጂ በእርግጥ አሁን ለምሳሌ ህፃን teenage ያልሆነ ልጅ ጋር ምናምን ስትመጪ ወይ ስታስተምሪ ምናምን ስታወሪ ምናምን ቤት ውስጥ ምናምን ቢሆን ያደርቅሻል። ይሄ እንደዚህ ምናምን በቃ ምናምን ነው የምትይው። እሱን የምትቸገሪው ዝም ለማስባል ነው፣ ወሬውን ለማስቆም ነው። ከዛ ከሆነ time በኋላ ደግሞ teenage ን እስቲ አሁን ዝም በል ምናምን አትይውም፣ ለማውራት ነው ዝም ነው በቃ የሚለው ምናምን ነገር እና የሆነ issue ላይ እንዲያወራ በቃ ውስጡን ምንድነው በቃ መጎትኮት አለብሽ እንዲያወራ አይነት ነገር ነው። እና ለውጥ አለ፣ በእርግጥ በትክክል የሚታይ ለውጥ አለ። እንደዛ ልጅ እንደነበር ነው አይነት ጊዜ በነፃነት የማውራት ነገሩ ምናምን የለም። ግን ደግሞ አሁን ልጅ ለምሳሌ በነበረን ጊዜ serious issue ዎችን አንስቶ ምናምን የማውራት እንትን የለም፣ ልምዱ የለም። ልክ ወደዛ ሲመጣ ግን ሀሳቦች ይመጣሉ፣ ጥያቄዎች፣ አዳዲስ information ኖች ወደ አይምሯችን ምናምን ስለሚመጡ seriously የሚያወራን አይነት ሰው ነው የምንፈልገው። ብዙ ጊዜ አሁን ልጅ የነበርንበትን approach የለመደ ሰው time ኣችንን አይቶ እድሜያችንን መለወጡን አይቶ approach ኡን ቀይሮ ካልመጣ በስተቀር በዛው setup በለመደው አይነት ነገር ሊቀጥል ሲል አንፈልግም። ያን conversation አንፈልገውም እኛ። እና እሱ ያ ልጅ ላይ ወይ ያቺ ልጅ ላይ ምን አይነት ለውጦች እየተፈጠሩ ነው የሚለውን ነገር ያስተዋለ ሰው አቀራረቡን መቀየር መቻል አለበት እንጂ በጣም በቃ emotional interaction የሚፈልግ እድሜ ነው ብዬ አስባለሁ። እና በደንብ ስሜቱንና ለሚረዳው ሰው በጣም ብዙ ማውራት የሚፈልግ እንደውም እድሜ ነው ብዬ ነው ማስበው እንደኔ። እና ድብቅ ነው፣ አዎ ልክ ነው ከልጅ አንጻር ምናምን ስናየው፣ ግን ልክ እንደዛው ደግሞ በጣም ሰው ዝም ብሎ የሚሰማው ሰው ይፈልጋል ምናምን ነገር እና በጣም የስሜት መቀየሮች በጣም እንትን ስለሚሉ እነዛ ነገሮች ደግሞ በማውራት ብዙ የሚፈወሱም ነገር አላቸው፣ የሚሰማቸው ሰው ይፈልጋሉ ብዬ አስባለሁ። እና ድብቅ ናቸው በእርግጥ ነው፣ ግን እንዴት ነው እነሱ ደግሞ ሊያወሩበት በሚፈልጉት መንገድ እንዴት ነው ልንቀርባቸው የሚለውን ነገር ካወቀን ደግሞ ብዙ የሚያወሩት ነገር ደግሞ አላቸው ብዬ ነው የማስበው።
ይላል። ከዚህ ጋር ተያይዞ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ከክፉ የጎልማሳነት ምኞት ሽሽ ይላል እና ይህንን ቃል እንዴት ትረዳዋለህ?
ያው ምኞት ከክፉ የጎልማሳነት ምኞት ሽሽ ሲል ጳውሎስ ሲነግረው ለጢሞቴዎስ ጊዜው የሚያመጣቸው ክፉ ምኞቶች አሉ ነው። ቅድም እንዳልነው ነው። በየ time ኡ ሰው የሚፈልገው፣ የሚመኘው፣ የሚያስበው ነገር አለ እና ለምሳሌ ሰው ሕፃን ልጅ ሆኖ የሆነ ወይ ከረሜላ ምናምን መብላት ሊመኝ ይችል ይሆናል። ከዛ ያለፈ ብዙ ምኞት ላይኖረው ይችላል። ግን ከዛ እያለፈ ሲመጣ ግን ትክክል ያልሆነ ምኞት፣ እንግዲህ መጽሐፉ ላይ በጣም ብዙ ምኞት ነው የሚናገረው። ለምሳሌ ከዝሙት አይነት እንደዚህ አይነት ከሆኑ ምኞቶች፣ ከአይን አምሮት ምናምን፣ ከስጋ ምኞት ምናምን እንደዚህ አይነት ነገሮች እንድንሸሽ ይነግረናል። በጣም ለራስ ክብር ከመፈለግ አይነት መሻት እንድንሸሽ ይነግረናል። እና ከእንደዚህ አይነት ክፉ ምኞቶች፣ ምኞት ከተባሉ ነገሮች መሸሽ ነው ባጭሩ ብዬ ማስበው። እና ግን ክፉ የሚለው ነገር በጣም መሰመር አለበት። ምክንያቱም ምኞት positive ደግሞ ምኞት የምንመኛቸው ነገሮች አሉ እና ወደ እነዛ እየቀረብን ትክክል ካልሆኑ ነገሮች፣ ወደዛ የሚጋብዙን ካሉ environment ኦች ራሳችንን ማራቅ ነው ብዬ ነው ማስበው።
ደስ ይላል በጣም። ተመልካቾቻችን በጣም እየተባረካችሁበት እንደሆነ ተስፋ አደርጋለሁኝ። ከታች ያለውን link subscribe በማድረግ፣ like፣ share በማድረግ ፍቅራችሁንና አብሮነታችሁን እንድታሳዩን ጠይቃችኋለሁ። ጥያቄ እንቀጥላለሁኝ። እሺ አብርሽ፣ ማለት just በህይወታችን እግዚአብሔር የምንኖረበት ህይወት ራሱ የታምራት ህይወት ነው ብዬ ነው የማስበው። ማለት በየቀኑ እግዚአብሔር ታምራትን ያደርግልናል እና ቢቆጠር የእግዚአብሔር ታምራት በትክክል አያልቅም። ግን ያው ከታምራቶች ውስጥ አንድ share የምታደርገን፣ እግዚአብሔር ይሄንን አደረገልን ብለህ የምትመሰክርልን ነገር ይኖራል?
ያው ታምራት እንዳልሽው ነው። ብዙ ታምራቶች አሉ። ምናልባት እኔ አሁን ስለ ታምር ሳስብ በጣም አንድ የሆነ ጊዜ ያየሁት ፊልም ነበር እና እኛ ታምራት ብለን የምናስባቸው በጣም በቃ የሆነ ወዲያው የሚሆኑ፣ አሁን እያየናቸው የሚሆኑ አይነት ነገሮች፣ ግን ህይወታችን ላይ እግዚአብሔር በእርሱ ቤት እንድንቆይ የሚፈጥራቸው አጋጣሚዎች በሙሉ ታምራት መሆናቸውን የሚያሳይ አይነት ነገር ነው እና ፈጽሞ ልንጠፋባቸው ከምንችልባቸው ነገሮች በጣም simple የሆኑ አጋጣሚዎችን እግዚአብሔር እየፈጠረ ህይወታችን የሚያስቀጥልበት ያም የእግዚአብሔር ታምራት ነው ብዬ አስባለሁ። ከዛ በዘለለ ግን ምናልባት አሁን ማስታወሳቸው ተፈውሼ አውቃለሁ። ለምሳሌ ወገቤን ታምሜ የሆነ ጊዜ ላይ ነው እና ፕሮግራም መካፈል ማምለክ በጣም ፈልጌ ነበረ እና የምር ነው የጸለይኩት እና እግዚአብሔር ሆይ ማምለክ ፈልጋለሁ ነው ያልኩትኝ። በጣም ወገቤን ስቆም ያመኝ ነበረ። በጣም ማለት የረጅም ጊዜ አይደለም፣ ሰው እስኪያቆም ምናምን ተኝቼ ምናምን ሳይሆን የ3 የ4 ቀን አይነት ነገሮች ናቸው እና ፕሮግራሙ ላይ ተገኝቼ ተነስቼ ማምለክ ፈልጋለሁ ብዬ ጸለይኩኝ እና ከዛ በቃ ወዲያው ነው ወገቤ ጤነኛ ሆነ እና የሚገርም spirit ውስጥ በቃ ገባውና የሚገርም የአምልኮ ጊዜ እንደነበር ያንን አስታውሳለሁ። ደግሞ financial ገንዘብ አስፈልጎኝ ደግሞ እንደ ዛሬ ለነገ በቃ ጸልዬ እስከ ነገውም ጉዳዩም እስኪመጣ ድረስ ምንም የማገኝበት አጋጣሚ አልነበረም። ከዛ ተከፍሏል ተባልኩኝ ድንገት ስሄድ ማለት ነው። እና እንደዚህ አይነት ነገሮች፣ ሌላም ደግሞ እግዚአብሔር እንዲሰጠኝ ጠይቄ ወዲያው ወደ በነጋታው በሰውም በኩል እንደዚህ አይነት ያገኟቸው አጋጣሚዎች አሉ። ያው አሉ ብቻ ብዙ happen ያደረጉ ነገሮች አሉ እና የእግዚአብሔር ታምራት ማስታወሳቸው እነዚህን ነው።
Wow፣ ደስ ይላል በጣም አብርሽዬ። እንግዲህ አብርሽ ቤተክርስቲያን ውስጥ በዝማሬ አገልግሎት ታገለግላለህ እና በጣም የሚገርም የመዝሙር ጸጋ አለብህ። እግዚአብሔርም ለትውልድ ነገር ያዘጋጀ ዘማሪ ነው ብዬ ነው እኔ የማምነው እና እንዴት ነው ግን በግል መዝሙር የመጻፍ ነገር አለ?
አዎ፣ በግል መዝሙር እጽፋለሁ። ያው ከልጅነትም ጀምሮም በፊትም ያስተምሩን የነበሩ እንደዚህ መዝሙር እንድንጽፍም በደንብ appreciate ያደረጉን ስለነበረ እና ያንን ነገር ከበፊትም ጀምሮ እንደዚያ መዝሙር የመጻፍ ምናምን ልምድ አለኝ። አዎ እጽፋለሁ።
ስለዚህ መዝሙሮች አሉ ማለት ነው። እንግዲህ እግዚአብሔር እንዲያወጣው እንጸልያለን። አብርሽንም ስፖንሰር ማድረግ የምትችሉ ይቻላል ማለት ነው፣ መዝሙሩን እንድንሰማ። ማለት worship አገልግሎት ልምጣልህ እና መድረክ ላይ በ worship ስታገለግሉ እየተዘመረ መዝሙር የመቀያየር ነገር አለ አይደል? ከአንዱ መዝሙር ወደ አንዱ መዝሙር እና እሱ ነገር ሕግ አለው ወይስ እንደመጣላችሁ ዜማው ስለገጠመ ነው የሚቀየረው ወይስ እንደዚህ ቢኮን የሚባል ነገር አለው?
ህግማ አለው። ያለ ህግማ እንዴት ይሆናል? ማለት technical ከሆኑ ነገሮች ስመጣ ያው መዝሙሮቹ match ማድረግ አለባቸው ነው። ለምሳሌ ያው verse ከሆነ verse መሆን አለበት። Transpose ኡ አንድ ላይ የሚሰራ ከሆነ የሚሰራ መሆን አለበት። ያለዛ ስለ ሙዚቃ ማያውቅ ሰው ቢሆን እንኳን ሊረዳው ይችላል የተበላሸ ነገር መሆኑን። ከዛ በዘለለ ግን ከመልእክት ምናምን አንጻርም ተቀራራቢነት ሊኖራቸው ይገባል። አሁን አንዱ መዝሙር ለምሳሌ ተዘምሮ ብዙ ጊዜ አስተውለሽ ከሆነ ልክ ሌላ መዝሙር ሲቀየር Spirit ኡ በዛው ልክ ከፍ ይላል። ሰው በቃ ይነሳል ማለት የመዝሙሩ ተያያዥነት በጣም ወሳኝ ነው፣ ወሳኝነት አለው ብዬ አስባለሁ። ምንም የማይገናኘው ለምሳሌ ልበልሽና እወደዋለሁ መኖሬን እወደዋለሁ ብዬ አልወደውም ብል መዝሙሩም በነገራችን ላይ መልእክቱ ተመሳሳይ ነው፣ ግን የቃል አገጣጠሙ ራሱ ከዛ ከ spirit እንድትወጪ ያደርጋል። እወደዋለሁ ብለሽ እወደዋለሁ ህይወቴን አልወደውም ህይወቴን እንትን ሙዚቃው አንድ የሚመጣ መዝሙር ነው፣ ግን clash ያደርጋል ማለት ነው። እና ይሄ flow ን የሚጠብቅ መሆን መቻል አለበት። እና መዝሙር አንድ መዝሙር ነው መዘመር ያለበት የሚል እምነት የለኝም። ደግሞ እኔም በዛ አምናለሁ፣ ደግሞ አይቻለሁ። ከአንዱ መዝሙር ልክ ወደ ሌላው መዝሙር ሲመጣ ልክ በጣም በቃ ይጨምራል አይነት ነገር ነው። እዛ የሰውም encounter የሚደረግበት አይነት ነገር አንዳንድ የሚቀየርበት አጋጣሚዎች ይኖራሉ። እና መዝሙር ቀጥሎ መዘመሩ ምንም ጤነኛ ነገር ነው። ግን ያው እነዚህን form ኦች መጠበቅ አለበት ነው። ከአንዱ ንስሐ ብለን አምልኮ ከዛ በጣም የተራራቀ አይነት መልእክት ከሆነ flow አይኖረውም። ስለዚህ ብቻ እነዚህን መስፈርቶች ከጠበቀ የሚሆን ነገር ነው ብዬ አስባለሁ።
በጣም ደስ ይላል አብርሽዬ። ማለት እንዴት ነው መዝሙር ስታገለግል፣ አሁን በ worship ስታገለግል የራስህ የሆነ ዝግጅት አለ or ስለምትችል በቃ ማለት በድፍረት ጸጋውም አለኝ ብለህ ነው የምትወጣው ወይስ የራስህ ዝግጅት አለክ? Or ደግሞ መዝሙር መድረክ ላይ ከመወጣቱ በፊት ዝግጅት ያስፈልገዋል ብለህ ታስባለህ?
አዎ፣ ዝግጅት ያስፈልገዋል ብዬ አስባለሁ። ግን አሁን ፕሮግራሙን ወይም ወደ አገልግሎት ከመውጣታችን በፊት ስለ ፕሮግራሙ መጸለይ ያለብን ብዬ አስባለሁ። እግዚአብሔር እንዲረከበው ሳልጸልይ አገልግዬ አውቃለሁ እና ስጸልይ ከሚሆነው እኩል የእግዚአብሔርን presence ም አይቼ አውቃለሁ። ያው እግዚአብሔር በዚህ አገልግሎት ውስጥም ብዙ በመማር የሚያሳድገን ነገር አለ ብዬ አስባለሁ። ለምን እንደሆነ አጠናለሁ፣ ለምንድን ነው ብዬ ማለት ነው። አንዳንድ ጊዜ ደግሞ ጸልዬ ማድረግ ያለብኝ ቅድመ ዝግጅቶች በሙሉ አድርጌ የእግዚአብሔር presence feel ማላደርግባቸውም አጋጣሚዎች ደግሞ ይፈጠራሉ። ግን በጣም ጤነኛ የአገልግሎት መንገድ ነው ብዬ የማስበው መጀመሪያ የምናገለግለውን አገልግሎት መዘጋጀት አለብን። ምን እዛ confidence ኣችን ዝግጅታችን ነው ብዬም አስባለሁኝ እና መዘጋጀት አለብን። ከዛ በዘለለ ግን ከእግዚአብሔር ጋር ባለን fellowship ላይ ነው በደንብ እርግጠኛ መሆን ያለብን ብዬ አስባለሁ። ማለት ለአገልግሎት መጸለይ የለብንም። ልክ አሁን የሳምሶን እና የደሊላ ታሪክ ልክ ፍልስጤማውያን መጡ ምናምን ስትለው እንደሚነቃቃ አይነት ነገር አገልግሎት መጣ ምናምን ሲባል የሆነ ጸሎት ምናምን እንደዛ ብለሽ ስትዩ አይሆንም። እና ግን ሁል ጊዜ ከእግዚአብሔር ጋር የማይቋረጥ fellowship ካለሽ ፕሮግራሙ ሰዓት ጠብቀሽ መጸለይ አይጠበቅብሽም። እና እግዚአብሔር ሁል ጊዜ አብሮሽ ይሰራል ምናምን ስታገለግል። ሌላው ከመንፈስ ቅዱስ ጋር ካለሽ ህብረት ጋር እርግጠኛ ከሆንሽ መጠራጠር አይጠበቅብሽም። በቃ እዛ stage ላይ ከቆምሽ በኋላ እግዚአብሔር መንፈስ ቅዱስ ከአንቺ ጋር እንደሚሰራ እርግጠኛ መሆን አለብሽ እና በአንቺ አቅም ላይ አይደለም መተማመን ያለብሽ ነው። Stage ላይ ከወጣው በኋላ፣ እኔ መድረክ ላይ ከወጣው በኋላ ስለ technical ነገሮች አልጨነቅም። ከዛ በፊት ማድረግ ያለብኝ ዝግጅቶች አደርጋለሁ። Pitch ማስተካከል ከሆነ፣ ግጥም ምናምን ምናምን ከሆነ። ከዛ በኋላ ግን stage ላይ ከወጣ በኋላ ግን ሊበላሽ ይችላል ምናምን፣ ድምፄ crack ሊያደርግ ይችላል ምናምን፣ አያስጨንቀኝም። ከዛ በላይ የሚሰራው መንፈስ ቅዱስ ነው ብዬ ስለማምን ማለት ነው። እና እነዚህ ዝግጅቶች ግን አስፈላጊ ናቸው ብዬ አስባለሁ። ዝግጅት ከሌለን አይሆንም። ግን ያው አንዳንድ ጊዜ stage ላይ ሆነን ከዝግጅታችን ውጭ የሚሆንበት ጊዜ ይኖራል። ያው እሱ እንደ እግዚአብሔር ፈቃድ ይሆናል። ግን ያለ ዝግጅት መቆም ግን confidence ኣችንን የሚያሳጣ ነገር ነው ብዬ አስባለሁ እና ትክክልም አይደለም።
Yeah፣ ደስ ይላል በጣም። አንዳንድ ጊዜ ምን አለ መሰለህ አብርሽ፣ ዘማሪ ስትሆን just ቃል ላይ or ደግሞ ጸሎት ላይ፣ ጸሎትም የጸሎት አገልጋይ አለ፣ ቃል ደግሞ የቃል አገልጋይ ይሆናል እና የኛ አይደለም፣ የኛ መዝሙር ነው መዘመር ብቻ ነው የሚባሉ ነገሮች አሉ። አብርሽ፣ የራስህ ጊዜ ያለ መጽሐፍ ቅዱስ ቃል ታነባለህ? ይሄ አመለካከት ትክክል ነው ብለህ ታስባለህ?
መጽሐፍ ቅዱስ ማንበብና መጸለይ ማለት እንጃ፣ ካለዛማ አይሆንም፣ ትክክል አይሆንም ብዬ ነው የማስበው። እና መጽሐፍ ቅዱስ ማንበብና መጸለይ በጣም important ነገር ነው። ማለት important የሚለው ራሱ ትንሽ ይርቃል። በቃ እንደ ክርስቲያን መሆን ያለበት ነገር ነው። መጸለይ ያለብን፣ የእግዚአብሔርን ቃል ማንበብ አለብን። የምናገለግለውም የምንኖረውም በዛ ቃል ውስጥ ነው። ለአገልግሎት ምናምን ስለሆነ ሳይሆን ለእኛ ህይወታችን ስለሆነ የእግዚአብሔር ቃል መመሪያችን ነው ብለን አይደለም የምናስበው፣ የህይወታችን manual ነው ብለን ነው የምንቀበለው። የእግዚአብሔር ቃል እኛ ሙሉ ስልጣን ያለው ነው ብለን ነው የምናስበው። አሁን የሚሰራ ነው ብለን ነው የምናስበው። ከሌሎች መጽሐፎች የሚለይ ነው፣ የእግዚአብሔር እስትንፋስ ያለበት ቃል ነው፣ የእግዚአብሔር መንፈስ ያለበት ነው ብለን ነው የምናስበው። ስለዚህ በዛ ልክ አምነን ነው የእግዚአብሔርን ቃል ማንበብ ያለብን፣ መጸለይ ያለብንም፣ ከእግዚአብሔር ጋር ያለን ህብረት መሆን ያለበት እንደዛ ነው ብዬ ነው የማስበው። እና ይሄ የአንድ ክርስቲያን በቃ ግዴታ ማድረግ ያለበት ነገር ነው ብዬ የምቀበለው እንጂ ያው ለአገልግሎት እንደ ዘማሪ፣ እንደ ፓስተር፣ እንደ ወንጌላዊ ምናምን የሚባል ነገር የለም። ማንበብ፣ መጸለይ ለየትኛውም ሰው የሚሰራ ነገር ነው።
Yeah፣ በጣም ደስ ይላል። በጣም እንግዲህ እዚህ ጋር ጊታር ይታየኛል። እንዴት ነው ጊታር ትጫወታለህ?
ጊታር እጫወታለሁ።
እንዴት ቻልክ ግን ጊታር? ማለት ተምረህ ነው ወይስ በራስህ?
አይ፣ ጊታር አልተማርኩም። 2011 ላይ ነው ጊታር የጀመርኩትኝ፣ መስራት የጀመርኩትኝ። ያው keyboard ምናምን ነበር በዛን ጊዜ መስራት ማስበው ምናምን፣ ግን access ኡ ምናምን ብዙ ስላልነበር ጊታር ደግሞ በርካሽ ዋጋ ይገኛል ከሱ አንጻር እና ከዛ ወደዛ ገባው። እኔም ጓደኞቼም አብረን ይሰራሉ ከእኔም ጋር church ላይ ብዙ ልጆች ይጫወታሉ እና ከእነሱ ጋር ሆነን ነው መስራት የጀመርነው። በቃ ቲቪ እያየን ምናምን፣ ዘማሪዎች እያየን፣ የሚያገኙ ሰዎች እየጠየቅን፣ ከዛ በኋላ እየቆየ ደግሞ YouTube ቪዲዮ ምናምን እያየን፣ ከዛ በቃ እኔ ያገኘሁትን አዲስ ነገር እነግራቸዋለሁ፣ እነሱም ይነግሩኛል፣ አብረን እንሰራለን ምናምን። ከዛ በቃ መዝሙሩም ደግሞ ስላለ አብሮኝ ብዙ ይቆያል። በቃ በዛ ነው መጫወት የቻልኩት።
አዎ፣ ደስ ይላል። እንግዲህ ዳዊት በገና ይደረድር ነበር ይላል እና ለአንተ sense ይሰጥሃል ጊታር ስትጫወት? እንግዲህ እኛም መስማት አለብን ማለት ነው። እስኪ እድል ልስጥና አንድ መዝሙር ለተመልካቾችም እንድትጋብዝ።
በርባን በርባን እኔ ነኝ፣ በርባን እኔ ነኝ። ኢየሱስ ተሰቅሎ ነፃ የወጣሁኝ፣ ፍርድ የቀረልኝ። በርባን በርባን እኔ ነኝ፣ በርባን እኔ ነኝ። ኢየሱስ ተሰቅሎ ነፃ የወጣሁኝ፣ ፍርድ የቀረልኝ። በአመፅ በኃጢአት በወህኒ የተጣልኩ፣ ፍርዴን የምጠብቅ ወንጀለኛም ነበርኩ። እሱ በእኔ ቦታ ፍርዴን ተቀብሎ በነፃ አስፈታኝ እኔን ከሰው ቆጥሮ። ቤዛዬ በሞትና በኔ፣ ቤዛዬ አንድ እርምጃ ቀርቶ እግዚአብሔር በአንድ ልጁ በኩል እግዚአብሔር ሰጠኝ ለእኔ ሞቶ። በርባን በርባን እኔ ነኝ፣ በርባን እኔ ነኝ። ኢየሱስ ተሰቅሎ ነፃ የወጣሁኝ፣ ፍርድ የቀረልኝ። ኢየሱስ የመጣው ለበሽተኞች፣ ለሚሹ መድኃኒት ለሕመምተኞች። ሕመምተኛ ነበርኩ እኔም በኃጢአት፣ ኢየሱስ ያንተ ደም ሆነኝ መድኃኒት። እኔማ የታጨሁኝ ነበርኩ፣ እኔማ ለሲኦል ረመጥ፣ እግዚአብሔር በአንድ ልጁ በኩል እግዚአብሔር ባይሰጠኝ ምሕረት ስለዚህ ላመስግነው በዝማሬ፣ ለእኔ ያደረገውንም ቆጥሬ፣ ከሞት አፋፍ እንዳመለጠ ሰው ምስጋና ለእሱ አቀርባለሁ። ስለዚህ ላመስግነው በዝማሬ፣ ለእኔ ያደረገውንም ቆጥሬ፣ ከሞት አፋፍ እንዳመለጠ ሰው ምስጋና ለእሱ አቀርባለሁ።
የማን መዝሙር ነው ግን?
ይህ የራሴ ዝማሬ ነው።
በእውነት wow, በጣም ደስ ይላል። የእውነት ማለት እንደ አዲስ አይደለም፣ የት ነው የማውቀው እያልኩ ነበር እና የሰማሁት። እግዚአብሔር አብዝቶ ይባርክ፣ ጸጋውንም ያብዛልህ። እንግዲህ እጠብቃለሁ እግዚአብሔር ጊዜ ያለው የሚያወጣክ እና ከዚህ በላይ ወጥተህ ለብዙዎቻችን መባረክ እንድትሆን። አብርሽዬ እዚህ ድረስ በመምጣት ይህንን interview ፈቃደኛ ሆነ መጥተህ ለተመልካቾቼ ቃልን ስላቀረብክ እጅግ አድርጌ አመሰግናለሁ። ውድ ተመልካቾቻችን ለዛሬ ይዤላችሁ የመጣሁት እንግዳ ይሄንን ይመስላል። ፕሮግራሙን ከወደዳችሁት comment ላይ ጻፉልን፣ እንዲሁም ለሌሎች እንዲደርስ share አድርጉ። በሌላ እንግዳ እስክንገናኝ ቸር እንሰንብት።